የኮሮና ቫይረስን ለመከላከል የሚያስችል የ1.5 ሚሊዮን ብር የቁሳቁስ ድጋፍ ለቡሌ ሆራ ከተማ አስተዳደር ተበረከተ። በሁለት የከተማው ተወላጅ ባለሀብቶች የተበረከተው ይህ ድጋፍ አቅም ለሌላቸው ነዋሪዎችና ለሕክምና ባለሙያዎች የሚውል ነው። ከዚህ በተጨማሪ የከተማዋ ተወላጅ የሆኑት ሁለቱ ባለሀብቶች ወደ 20 ሚሊዮን የሚጠጋ ገንዘብ በማውጣት አዳሪ ትምህርት ቤት ለማስገንባት የመሰረተ ድንጋይ አስቀምጠዋል። ሳምሶን አበበ ከቡሌ ሆራ መልስ ያጠናከረው ዘገባ አለ።
የኮሮና ቫይረስ ወረርሽኝ ወደ ኢትዮጵያ ከገባ 2 ወራትን አስቆጥሯል። ልክ እንደ ሌሎቹ አገራት ሁሉ ቫይረሱ አሁን ላይ ቀስ በቀስ የስርጭት አድማሱን እያሰፋ ይገኛል። የኢትዮጵያ ጤና ኢንስቲትዩት በየዕለቱ የሚያወጣው ሪፖርትም ለዚህ ማሳያ ነው። ባሳለፍነው ቅዳሜ ከአዲስ አበባ 475 ኪሎ ሜትር፣ ከጎረቤት ሀገር ኬንያ 300 ኪሎ ሜትር ርቀት ላይ ወደምትገኘው የቡሌ ሆራ ከተማ አምርተን ነበር። የከተማ አስተዳደሩ የዞኑ ተወላጆች ወደ ትውልድ ቀያቸው ተመልሰው በልማት ላይ እንዲሰማሩ ያደረገውን ጥሪ ተከትሎ ከኮሮና ቫይረስ ወረርሽኝ መከላከል ስራ ጋር ተያይዞ የቤካ PLC መስራችና ባለቤት አቶ አክሊሉ ካሳና የአፍሪካ ውሃ ድርጅት መስራች አቶ ሰይድ ዳምጤ 1.5 ሚሊዮን ብር የሚያወጡ የቁሳቁስ ድጋፍ አድርገዋል። የቤካ PLC ባለቤት አቶ አክሊሉ ካሳ ወደ ተለያዩ የኢትዮጵያ ክልል ከተሞች በተጓዙበት ወቅት ህዝቡ ከኮሮና ቫይረስ ስርጭት ጋር ተያይዞ ያለው ግንዛቤ አነስተኛ መሆኑ እንዳሳሰባቸው ተናግረዋል።
ህዝቡ ምንም ጥንቃቄ እያደረገ አይደለም። ተራርቃችሁ ሁኑ፣ አትጨባበጡ፣ አንድ ላይ አትሁኑ የሚባለው ነገር ይገርማል። እኔ እንደው ከአዲስ አበባ ከወጣ በኋላ ክፍለ ሀገር ላይ የሚያየው ነገር በጣም የሚያሳዝን ነገር ነው። ሰው ምንም ጥንቃቄ እያደረገ አይደለም። አሁን እንደሚታዩት ነው። ያው እዚህ ጋም ተበታተኑ ይባላል፣ ሰው አንድ ላይ ነው ያለው። ስለዚህ ይሄ በጣም አደገኛ ነገር ነው። እኔ ህዝቡ በተለይ ክፍለ ሀገር ያለው ሰው በጣም ጥንቃቄ ቢያደርግ ይሻላል። ይሄ ነገር በአይን የሚታይ አይደለም። ካልደረስክበት የሚደርስብህ ነገር አይደለም። አይታይም በአይን። በምንድን ነው እንትን የሚለው? አንተ ጤነኛ ትሁን እኔ ጤነኛ ሊሆን የሚታወቀው ነገር የለም። ስለዚህ ሰው ጥንቃቄ ቢያደርግ ጥሩ ነው።
የአፍሪካ ውሃ ድርጅት መስራች አቶ ሰይድ ዳምጤ በበኩላቸው ቫይረሱ በአይን ሊታይ የማይችል ከመሆኑ ጋር ተያይዘው ሁሉንም የህብረተሰብ ክፍል የሚያጠቃ ነው ብለዋል።
ልጆች አሉ፣ አዋቂዎች አሉ፣ ወጣቶች አሉ፣ ሴት ልጃገረዶች አሉ። መንግስት የሚመክረውን ምክር መስማት አለባቸው። ትልቁ ነገር ይሄ በሽታ አደገኛ ነው። ማንንም አይምርም። ሀብታም አይምር፣ ዶክተር አይምር፣ ሳይንቲስት አይምርም፣ ማንም ሕፃን አይል፣ አዋቂ አይል። ስለዚህ ዶክተሮች advice የሚያደርጉትን መንግስትን በማዳመጥ መራራቅን፣ ጥንቃቄ ማድረግን እዚህ ያለው ሰው ዛሬ ሁሉ ብዙ ነገር ይማራል ብዬ አስባለሁ። ሌሎችንም ዜጎች ገብተው እንዲያስተምሩ ምክር መስጠት ፈልጋለሁ።
በሌላ በኩል ሁለቱ ባለሀብቶች ከ20 ሚሊዮን ብር በላይ ወጪ በማድረግ የዞኑን ነዋሪዎች ተጠቃሚ የሚያደርግ የአዳሪ ትምህርት ቤት ለመገንባት የመሰረት ድንጋይ አኑረዋል።
እዚህ አካባቢ አቅም የሌላቸው ልጆች ጎበዝ ጎበዝ ልጆችን select አድርገን ኤገሬ በሚባል እርዳታ ውስጥ እኔና አቶ አክሊሉ አዳሊን ጨምረን support እናደርግ ነበር። እነዛ ልጆች ዛሬ ግማሾቹ ማስተርስ አምጥተው ዲግሪ አምጥተው ግማሾቹ ዳኛ ሆነዋል። ግማሾቹ ወደ ውጭ ለማስተርስ ሄደዋል። ይህንኑ ነገር መጨመርና ማሳደግ አለብን ብለን አሰብን። ይህን ስናስብ ትላንት ከ20፣ ከ30፣ ከ40 ተማሪ ጀምረን ዩኒቨርሲቲ ላይ አድርሰን ማስተርስ ተምረው ስራ ይዘዋል። ዛሬ ያን ፍሬ ማየት ትልቅ ነገር ነው ለኛና እንደ ሀገርም ትልቅ አስተዋጽኦ አድርገናል። ነገንም እንዴት አድርገን ይህን ነገር መቀጠል መቻል አለብን በሚል ተነሳን። ከዞኑ አስተዳደር ከአቶ አበራ ቡኖ ጋር discuss አደረግን። ወደ ተወለዳችሁበት አካባቢ ላይ መጥታችሁ እስኪ እንደ ነገር ብታስቡ ብለው አማከሩን። ይህን ተቀብለን በዚሁ አጋጣሚ በአንድ ድንጋይ ሁለት ወፍ እንደማድረግ እርዳታ ቅድም እንዳልኩ እህልም ይዘን መጥተናል። ለሆስፒታል የሚያስፈልጉ ማቴሪያሎችን ይዘን መጥተናል። ሁለተኛ አዳሪ ትምህርት ቤት ለመትከል መሰረት ድንጋይ ጥለናል።
የቡሌ ሆራ ከተማ ርዕሰ መስተዳደር አቶ አበራ ቦኑቲ የአዳሪ ትምህርት ቤቱ በቀጣይ ለሀገር የሚበጁ ዜጎችን በማፍራት ረገድ የሚኖረው ፋይዳ የጎላ ነው ሲሉ ይናገራሉ።
ይህን ትምህርት ቤት እንግዲህ ልዩ ትምህርት ቤት ነው። በዞን ደረጃ የሚቋቋም ትምህርት ቤትና በተለይ ከ9ኛ እስከ 12ኛ ክፍል ተቀብሎ የሚያስተምር፣ ስምንተኞች ከዛ ላይ ጥሩ ነጥብ ያላቸውና ከገጠር መጥተው መማር የማይችሉት ግን ጥሩ outstanding ያላቸው ተማሪዎችን ልጆችን ተቀብሎ የሚያስተምር፣ ነገ የዚህ አይነት ልጆች ጥሩ outstanding ያላቸው፣ ፈጠራ ውስጥ መግባት የሚችሉት የሚያመርት ትምህርት ቤት ማለት ነው። ስለዚህ ይህንን ነው ለማስጀመር፣ እኛን ለማገዝ፣ ህዝቡን ለማገዝ ነው የራሳቸውን ሀብት እዚህ አምጥቶ ለማፍሰስ የመጡት ማለት ነው።
በስተመጨረሻ ባለፍንባቸው የክልል ከተሞች ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የህዝቡ ግንዛቤ አነስተኛ መሆኑን ተመልክተናል። የቡሌ ሆራ ከተማ ከጎረቤት ሀገር ኬንያ ድንበር ሞያሌ 300 ኪሎ ሜትር ርቀት ላይ የምትገኝ መሆኑን ተከትሎ ቫይረሱ በቀላሉ ለመዛመት አመቺ እድል ሊያገኝ የሚችል መሆኑን ተከትሎ ከወዲሁ ከፍተኛ ጥንቃቄ የሚፈለጉ እርምጃዎች ሊወሰዱ ይገባል እንላለን።